በጉራጌ ዞን በወልቂጤ ከተማ አስተዳደር ነቆ የልጃገረዶች ቀን በደማቅ ሁኔታ ተከበረ። በወልቂጤ ከተማ አስተዳደር በሚገኙ በጉብሬ ክፍለ ከተማ፣ በበኩርና በአዲስ ክፍለ ከተማ በተለያዩ ስፍራዎች ነቆ የልጃገረዶች ቀን በሚከናወኑ ባህላዊ ስርዓቶች በደመቀ ሁኔታ ተከናውኗል። የወልቂጤ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሪት ትዕግስት ይርጋ እንደገለጹት፣ ነቆ የልጃገረዶች ቀን የጉራጌ ማህበረሰብ ለሴቶች ያለው ክብርና ነፃነት ከሚያሳይበት በዓላት አንዱ ነው ብለዋል።
የጉራጌ ማህበረሰብ ለሴቶችን ያለውን ክብር፣ ለሴቶች ያለውን ነፃነት የሚያሳይበት አንዱ የበዓል ወይም ደግሞ የፌስቲቫል፣ በአሁን ዘመናዊ አጠራር የፌስቲቫል አይነት ነው።
ነቆ የጉራጌ ልጃገረዶች በአንድ አካባቢ የሚኖሩ ሴቶች ተሰብስበው ለ15 ቀን አንድ ቤት ተለቆላቸው ከመጫወትና ከመዝናናት በተጨማሪ የማህበረሰቡ የእርስ በርስ እሴት ይበልጥ የሚያጎለብትበት ነው ሲሉ ተናግረዋል።
ነቆ የሚባለው በዓል ሲከበር በፊት ጥንት ወላጆቻችን እንደሚያስረዱት ወይም ደግሞ ያከበሩ እናቶቻችን እንደሚያወሩት የጉራጌ ልጃገረዶች በአንድ አካባቢ የሚኖሩ ሴቶች በጋራ ሆነው ሰብሰብ ይሉና ለ15 ቀን ያህል አንድ ቤት ይለቀቅላቸውና እዛ እየተሰበሰቡ ቀን ቀን ገበያዎች ላይ፣ ቤቶች ላይ እየዞሩ ባህላዊ ዝማሬ አለቻቸው፣ ዜማ አላቸው። አረቂዮ አረቂ የምትባል አቦጌ ብለን የምንጠራት እሱን እያሉ ይዞራሉ። በጥሬ ደረጃ በአይተም ደረጃ የሚሰጣቸው ነገር ሊኖር ይችላል። በገንዘብ ደረጃ የሚሰጣቸው ነገር ሊኖር ይችላል። እሱን ይሰበስቡና ማታ ደግሞ እዛ የተዘጋጀላቸው ቤት ውስጥ በመሰባሰብ አብስለው በመብላት፣ በመጨፈር፣ በመዝናናት ጊዜያቸውን ያሳልፋሉ። ለ15 ቀን ማለት ነው። አሁን እየጠፋ የመጣ ቢሆንም በፊት ግን በነበረው አካሄድ ለ15 ቀን በዚህ መልክ ነበረ ፕሮግራሙን የሚያካሂዱት ወይም ደግሞ ጊዜያቸውን የሚያሳልፉት።
የጉራጌ ማህበረሰብ የበርካታ ባህሎች ባለቤት በመሆኑ ጠብቆ ለማስጠበቅ እንደ ወልቂጤ ከተማ አስተዳደር ከ3 ዓመት በፊት ጀምሮ ከፍተኛ እንቅስቃሴ በማድረግ እያከበረ ይገኛል ብለዋል።
እንደ ከተማ ማክበር የጀመርነው ከ3 ዓመት በፊት ነው። የዛሬ 3 ዓመት አካባቢ በጽህፈት ቤቱ መነሻነት በሰዓቱ በነበረች ኃላፊ ወይዘሮ ጸገነት ትባላለች። የመጀመሪያ በዓል ያከበርነው የዛኔ ነው። ነቆን ልጆችን ልጃገረዶችን በመሰብሰብ ከየትምህርት ቤቱ የተወሰኑ ልጃገረዶችን select በማድረግ በከተማ ደረጃ በዓሉ አለ፣ በዚህ ልክ ነው የሚከበረው፣ አለባበሳቸው ይሄ ነው፣ የጭፈራው አይነት ይሄ ነው የሚለውን ነገር ከተማ ላይ የማሳየት ስራ ነው የተሰራው። ከዛ በመቀጠል አምናም በተመሳሳይ መልኩ እንደዛው ተከብሯል። ዘንድሮም ደግሞ መቀጠል ስላለበት፣ የጀመረ ነገር መቋረጥ ስለሌለበት ዘንድሮም የማስቀጠል ስራ ሰርተናል ማለት ነው።
ባህላችንና ታሪካችን በዓለምና በሀገር አቀፍ ደረጃ ማስተዋወቅ ይገባል ያሉት ኃላፊዋ፣ በጉራጌ ማህበረሰብ የተገኘችው የሴቶች መብት ተሟጋች የቃቄ ወርድወት ፈለግ ልንከተል ይገባል ሲሉ አንስተዋል።
ቃቄ ወርድወት የሴቶች መብት ባልተከበረበት፣ የዛሬ 160 ዓመት አካባቢ ሴቶች መብታቸውን በማያውቁበት፣ ይሄ ጥያቄያችን ነው ብለው በማያነሱበት ዘመን በልጅነቷ ጥያቄ ያነሳች ጀግና ሴት ናት። ያው እንግዲህ በቲያትር ደረጃም ተሰርቶላት ለረጅም ጊዜ በአዲስ አበባ ብሔራዊ ቲያትር ሲታይ የነበረ ትውፊታዊ ቲያትር አላት። ስለዚህ እቺ ሴት ያኔ ልጅ ሆና ይሄንን በዓል ታከብር እንደነበረ አባቶች ይናገራሉ፣ የሀገር ሽማግሌዎች ይናገራሉ። ስለዚህ እሷ ልጅ ሆና ዛሬ 160 እና 170 ዓመት አካባቢ ጥያቄን ማቅረብ፣ መብቶቿን መጠየቅ የጀመረች ሴት ታከብረው የነበረን በዓል በይበልጥ ማሳደግ እንጂ፣ በተቻለን መጠን ከፍ የማድረግ እንጂ ካለፈው የማሳነስ ስራ ይጠበቅብናል ብዬ አላስብም። ያለንን ነገር ባለበት ልክ፣ ባለብን እውነታ፣ ባለብን ውበት ልክ ማስቀጠል ነው። መጨመርም አያስፈልገንም፣ መቀነስም አያስፈልገንም። ምክንያቱም እጅግ በጣም የሚያምር በዓል ስለሆነ እንደሚታየው ቅድም ሲታይ እንደነበረው ልጆቹ አምረው ተውበው ነው። ዜማቸውም እጅግ በጣም ያምራል። ከሌላ ጊዜ የተለየ ዜማ ነው የሚያዜሙትና በዛ ልክ ነው የምናስቀጥለው። የቃቄን ታሪክ ይዘን ነው መሄድ ያለብን። የእሷን ጀግንነት እንኳን ባንደግሞ ቢያንስ ቢያንስ በእሷ ሰዓት የነበሩ ስርዓቶች፣ በእሷ ሰዓት የነበሩ ባህሎች፣ በእሷ ሰዓት የነበሩ ትውፊቶች ተቀጥለው መታየት አለባቸው ብለን እንደ ጽሕፈት ቤትም እንደ ከተማም ስላመንን ይህንን ፕሮግራም በይበልጥ ልንሰራ ያሰብነው ማለት ነው።
ይህን ድንቅ ባህል ጠብቆ ለማቆየት እንደ ማህበረሰብ በርካታ ስራዎች የሚጠበቅ ሲሆን፣ ባህሉን የሚያውቁ እናቶችና አባቶች፣ በባህሉ ላይ የሚሰሩ የመንግስት ተቋማት እንዲሁም የወልቂጤ ዩኒቨርሲቲ የተለያዩ ጥናቶችን በማድረግ ባህላችንን ለትውልድ ለማስተላለፍ የበኩሉ ሊወጣ ይገባል ብለዋል።
እንደ ማህበረሰብ ብዙ ስራዎች አሉ። ማህበረሰቡ ባህሉ ውስጥ ነው ያለው፣ ራሱ ውስጥ ነው ያለው እና ግን ደግሞ እየጠፋ ከተሜነት እየገባ ስር እየሰደደ ሲመጣ ባህሎች የነበሩ ነገሮች የመጥፋት probability ያላቸው። ያንን ደግሞ ማስተካከል የምንችለው ምንድነው? አንደኛ ነገር እናቶች አሉ፣ በገጠር አካባቢ የሚኖሩ፣ መነሻው ያለው እነሱ ጋር ነው። የሀገር ሽማግሌዎች አሉ፣ አባቶች አሉ። ይሄ ባህል እንዲህ ነበር፣ ይሄ ክብረ በዓል በዚህ ልክ ነው ያለው፣ ዜማው እነሱ ጋር ነው ያለው፣ ክዋኔው እነሱ ጋር ነው ያለው። ካለው ወጣት ካለው ትውልድ ይልቅ እነሱ በይበልጥ ያውቁታል። ስለዚህ እነሱ ክዋኔውን በማስተማር ብሂሉን በማሳየት support ማድረግ አለባቸው። ከዛ ደግሞ የኛ ትውልድ አሁን ላይ ያለው generation ደግሞ ያንን ነገር direct ሳይበከል ሳይከለስ በቀጥታ ተቀብሎ በተቻለው መጠን ከራሱ ጋር adapt እንዲያደርግ አድርጎ ይሄንን ነገር ተቀብሎ ማስቀጠል አለበት። ከዛ ደግሞ ፈቀቅ ስንል ከማህበረሰባችን ደግሞ ከፍ ስንል የመንግስት ተቋማት አሉ። ይህን ስራ ሊሰሩ የተቀመጡ የመንግስት ተቋማት አሉ። ልክ እንደኛ ተቋም ጽህፈት ቤቶች ያሉ ማለት ነው። ባህል ቱሪዝም ጽህፈት ቤት በዞንም ደረጃ በወረዳም ደረጃ በከተማም ደረጃ ያሉ ጽህፈት ቤቶች እነሱ ትልቁን ድርሻ ይወጣሉ። ምክንያቱም አስታውሰው እነዚህ አካላት ብሂሉን አስታውሰው ክዋኔውን አስታውሰው ጥናት አድርገው ታች ወርደው ስራዎችን ማምጣት ከቻሉ፣ የሀገር ሽማግሌዎችን ጋብዘው ስራዎችን ማስታወስ ስራ ከሰሩ ለትውልድ የማስቀጠል ነገር በሚዲያ አሁን ዘመኑ ሚዲያ ነው አይደል? ቴክኖሎጂ ነው። በሚዲያዎች የመልቀቅ የማስቀጠል ስራዎችን መስራት ይችላሉ። ከዛ ደግሞ ከመንግስት አካላት ደግሞ ከፍ ስንል ወዴት እንወስዳለን? ትልልቅ ተቋማት አሉ፣ ዩኒቨርሲቲዎች አሉ። ወልቂጤ ላይ ለምሳሌ በቅርባችን አለ የወልቂጤ ዩኒቨርሲቲ አለ። ብዙ ጥናቶችን ያደርጋል። ጀፎረ ላይ ጥናት ሰርቷል። አንተሮች ላይ በተመሳሳይ ጥናት ሰርቷል። እነዚህ ደግሞ የመሳሰሉ ነቆ ኩርፎ አለ። እነሱም ላይ ሰፋ ያለ ጥናት ሰርቶ የማስፋት ለትውልድ የማስቀጠል በ document ደረጃ አዋቅሮ የማስቀመጥ ስራ ትልቅ ስራ ይጠበቅበታል ብዬ አስባለሁ። ዩኒቨርሲቲውን መጠቀም አለብን። እኛም አቅማችን ስለሆነ እነሱም መጠቀም አለብን። እነሱም ደግሞ እኛን እንደሚጠቅም አካል መጠቀም ይኖርባቸዋል ማለት ነው። ከዛ ደግሞ በይበልጥ ደግሞ ይኖራል ብዬ የማስበው ወይም ደግሞ advantage ነው ብዬ የማስበው ምንድነው በትስስር መስራት። አሁን የጠቀስናቸው አካላት በሙሉ መንግስት አካሉም ማህበረሰቡም ዩኒቨርሲቲዎች ወይም ተቋማት በትስስር የመስራት ስራ አለባቸው ማለት ነው። ያ ካልሆነ አንደኛው ብቻውን ቢሰራ ምንም አይነት ፋይዳ ሊኖረው ስለማይችል የጋራ የሆነ ስራ ሰርተን ባህሎቻችንን አሳድገን ትውፊቶቻችንን ወደፊት አድርገን በዓለም አቀፍ ደረጃ የሚታዩ በዓላት ወይም የሚታዩ ባህሎች ማድረግ እንችላለን። ከሁሉም ቀድመን ባህሎችን እየሰራን እያስተዋወቅን ስለነበረ የእናቶች ቀን ተብሎ እኛ ጋር ከሺህ ዓመታት በፊት አንትሮች ተብሎ ይከበር ነበር። ዘመን ግን አሁን ዓለም የእናቶች ቀን ብሎ እያከበረው ነው። የሴቶች ቀን ነቆ ተብሎ ይከበር ነበር። ዓለም አሁን ላይ የሴቶች ቀን ብሎ ያከብረዋል ለብቻው ማለት ነው። በተመሳሳይ bridal shower እኛ ጋር የገኔ ተብሎ ይከበራል። እንደ ጉራጌ ማህበረሰብ ያለ ነው። Baby shower ነጮች የሚያከብሩት baby shower የሚባለው እኛ ጋር ምን አለ የሸት ተብሎ ይከበራል። እነዚህ ያሉ የነበሩ ባህሎቻችን ናቸው። እነዚህን የማሳደግ የማስቀጠል ስራ የኛ እንደ ማህበረሰብ፣ እንደ መንግስት፣ እንደ ተቋማት የጋራ አንድ ላይ ሆነን መስራት አለብን። Support መደራረግ ባለብን ልክ support ተደራርገን ስራዎቻችንን ወደፊት ባህሎቻችንን ወደፊት ማምጣት አለብን ብዬ አስባለሁ።
በመጨረሻም እርስ በርስ በመደጋገፍ ለባህላችን እድገት በጋራ መስራት ይጠበቅብናል ሲሉ መልእክታቸውን ያስተላለፉ ሲሆን፣ በበዓሉ ላይ የተሳተፉ ኤሊያና ብርሃኑና ቤተልሔም እንደተናገሩት በዚህ በዓል ላይ መሳተፋቸው እንዳስደሰታቸው ተናግረዋል።
ስሜ ኤያና ብርሃኑ እባላለሁ። ዛሬ ይሄን በዓል በመሳተፌ በጣም ደስ ብሎኛል።
ነቆ የልጃገረዶች ቀን በዓል መከበሩ ባህላችንና እሴታችንን አውቀን ለሌላው እንዲያውቅ ለማስቻል ያለው ጠቀሜታ ከፍተኛ ነው ሲሉ ተናግረዋል።
ጠቀሜታው ይሄ ባህል የተደበቀ ነበርና አሁን ላይ እየተዋወቀ ይበልጥ ደግሞ ዓለም ላይ ቢተዋወቅ በጣም ጥሩ እና የጉራጌ ማህበረሰቦች ደግሞ ባላችሁ አቅም ይሄንን ባህል እንዲተዋወቅ ብታደርጉ ይበልጥ አሪፍ ነው ብዬ አስባለሁ።
የማህበረሰባችን ባህልና ታሪክ እንድናውቅና እንድንረዳ ታላላቆቻችንና ባህሉን የሚያውቁ ግለሰቦች ሊያግዙን ይገባል ሲሉ መልእክታቸውንም አስተላልፈዋል።